አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እዚህ ጋር የምታዩት ቴምር ነው። ተምር፣ ይሄ አዲሱ ተምር የሆነ ነገር ላሳያችሁ ፈልጌ ነው። ያ ምንድን ነው? ዛሬ ከኔቶ አሰራር ላሳያችሁ። ከኔቶ እኔ ብዙን ጊዜ እያፈላሁ እየሰራው ጠጣለሁኝ። አገራችን ምንድን ነው ይሄ የሚባለው? ጁስ። እኛ አካባቢ ጁስ ነው የሚባለው። በአንዳንድ አካባቢ ከኔቶ ነው የሚባለው እና በገብስ የሚሰራው እሱን እንዴት ነው በተምር የምንሰራው? ይሄ ተምር ሁሉም ቤት አለ፣ ሁሉም ቤት አለ፣ የሌለው ቤት የለም። እና ይሄን አሰራር አብረን እንመልከት እስኪ። እንደዚህ የለሰለሰውን ነው የምትጠቀሙት፣ ጠንካራውን እንዳትጠቀሙ። ይሄ እንደዚህ ጨፍልቅ የምል ያው አጥቤዋለሁ። እንደዚህ ጨፍልቅ እናደርግና በእጃችን ጓንት ብንለብስ የተመረጠ ነው። የምንጠጣው ነገር ንጽህና ቢኖረው እንደዚህ እሽት እናደርጋለን። በደንብ እናሸዋለን ማለት ነው። በደንብ እናሸውና ያችሁ አረቦች በተለያዩ መንገድ እየሰሩ ይጠቀሙታል። አይ ይህን ነገር ይኸውት እስኪ። ከዛ እዚህ ጋር ውሃ ልጨምር ነው። ለብ ያለ ውሃ አድርጎ፣ ለብ ያለ ውሃ ቢሆን ይመረጣል። ምክንያቱም ካሜራ ስታደርጉ ቶሎ እንዲፈላላችሁ ማለት ነው። ለብ ያለ ውሃ ነው የተጠቀምኩት። ቀዝቃዛ እንዳታደርጉ። ይኸው ለብ ያለ ውሃ አደረግኩኝ። Mix አደርግ ከለሩ እየተቀየረ፣ ስኳር አያስፈልጋችሁ ምን አያስፈልጋችሁ። በጣም ምርጥና ደስ የሚል ወላሂ እንዴት እንደተመቸኝ። እኔማ ቤት ውስጥ ምንድን ነው የምትሰሪው አንቺ ይሄ ነገር ምንድን ነው ይሉኛል። እና እናንተ እንኳን በወተት ዱቄት ምናምን ቀላቅላችሁ እየበላችሁ አይደል? እንደምን ችግር አለው ይሄ እያልኳቸው ነው ለልጆች ነው። ከዚህ ድብልቅልቅ አድርጋችሁ እንዴት እንደሚጣፍጥ ታመሰግኑኛላችሁ ብትሞክሩት። ምንም ነገር እኮ አይጠይቅም። በቃ ተምሩን በውሃ ትበጠብጡታላችሁ፣ በማጣሪያ ታጣራላችሁ። አብረን እናያለን። ከዛ ካሜራ ታደርጋላችሁ፣ ውጭ ታስቀምጣላችሁ፣ ፍሪጅ ውስጥ ሳታደርጉ ማለት ነው። ከፈላ በኋላ ፍሪጅ ውስጥ ታደርጋላችሁ፣ ይቀዘቅዛል። ከዛ በፈለጋችሁበት ሰዓት ላይ መጠጣት ማለት ነው። አስባችሁታል? በዚህ ፀሐይ፣ በዚህ ሙቀት ስራ ቆይታችሁ ምናምን ወደ ኩሽና ስትገቡ በቃ ይችን አንድ ብርጭቆ ትጠጡትና ከዛ ወደ ስራችሁ ትቀጥላላችሁ ማለት ነው። እና ወዳጆቼ በጣም ምርጥ ነው እውነት። ከዚህ ጋር ለሶስተኛ ለአራተኛ ጊዜ መሞከሬ ነው። በጣም ነው የወደድኩት። ደስ እያለ እኔ ሁሌ ስለሚደብራቸው ነው እንጂ እነሱ የሆነ ፊታቸውን ጭፍግግ የሚያደርጉት ነገር አለ ለዛ እንጂ እኔ ሁሌ ቀን በቀን እየሰራሁት በጠጣ ደስ ይለኛል። ለምን እንደሆነ አላውቅም። ለምን ቤታቸውን ግን ጭፍግግ የሚያደርጉት? አያችሁ፣ እንደዚህ ሆነ። ውሃ ያስፈልጓል። ወፍራም ነው ይሄ። አሁን እንቀጥል፣ ወደ ማጣሪያው እንሄዳለን፣ እናጣራለን። ይሄን አሁን ይኸውላችሁ ማጣሪያውን አዘጋጀን። አሁን ማጣሪያው ላይ እንደዚህ እንጨምረዋለን ማለት ነው። አያችሁ፣ እንደዚህ እንጨምርና ብስሚላህ እንግዲህ ይሄኛው እቃው ሰፋውና ለእንትኑ ለማጣሪያው በዚህኛው አገለበጥኩት፣ ወደቀብኝ እና እንደዚህ እናጣራለን። ነገራችን ላይ እኔ እንጃ ወላሂ በጣም ደስ የሚለው ሞክሩት። ምናልባት የምታውቁ ካላችሁ የራሴ ሀሳብ ነው፣ እውነት ለመናገር እኔ የራሴ ሀሳብ ነው ይሄ ነገር፣ እኔ ከሌላ ሰው አይቼ አይደለም። ግን ይሄ ነገር መጠጣት ከጀመርኩ በኋላ ማለት ነው ቲጂ ናታ፣ ቲጂ እቺ ከአረብ ሀገር መታ ምናምን ምግብ ቤት ኢትዮጵያ ከፍታ ምናምን እቺ ምንድነው ይሄ አገልግል የምትሰራዋ ልጅ ኬኔቶ 1 ሌትር በ500 ብር እንደምሸጥ በኢትዮጵያ ማለት ነው። 1 ሌትር በ500 ብር የቴምር ብላ ሰከላቲው ብላ ስታስተዋውቅ ሰምቻለሁ። ለቲጂ ትግስት ለትግስት ጋዜጠኛ ማለት ነው። ይዛ መታ ሁሉ ካያችሁት interview ን የተምር ከኔቶ ነው ብላ 1 ሌትር በ500 ብር ነው የምሸጠው ብላ ይሄን እኔ ከጀመርኩ በኋላ ነው ማለት ነው እንግዲህ የእሷን ነው ያየሁት። ከዛ በቃ እንደዚህ እንጠፋለን። ምንም አይነት ቆሻሻ አይወዱም። ደስ ይላል በጣም። እኔማ እንዴት ልቤ ቅጥል እንደሚል እኮ በዚህ ሙቀት እላለሁ። እና የኔ ውዶቼ ይጠቅማችኋል፣ ሞክሩ፣ ራሳችሁን ጠግኑ። የሚገርማችሁ ነገር እኔ እንደዚህ አይነት ነገር መሞከር እወዳለሁ እና ምን አጋጠመኝ መሰላችሁ? በዚሁ አጋጣሚ ያጋጠመኝን ልንገራችሁ። ይኸው በቃ ከዚህ በኋላ ያለው እንትን ነው እናስቀምጣለን። ከዛ ምን አጋጠመኝ እና ውዶቼ አሁን ካሜራ ልጨምርበት ነው እና ልነግራችሁ ፈልጌ ምን አጋጠመኝ መሰላችሁ? እንደዚህ አይነት ነገር መሞከር እወዳለሁ እና አንዴ ቲክቶክ ላይ አበዛሁት መሰለኝ። ቲክቶክ ላይ እንትን ይተዋወቃልና ፊት ማጥሪያ ማስክ፣ የእንትኖች የጃፓኖች። ከዛ እኔ ከነሱ አይና ከሚገርማችሁ ነገር እህቷ ቤት ሄደን ነው። ከእህቷ ቤት እኮ ነው የምሞክረው። ምንም እኮ የሚያስፈልገው ነገር የለም። ካሜራ፣ ቲማቲም ትንሽዬ፣ ምንድነው ይሄ زبادي ወይም ደግሞ ይሄ አይብ ነው እሱ ነው yogurt በእንግሊዝኛ እሱ ነው የሚያስፈልገው። እና ከዛ ሰርቼው ልጠቀመው ስል አስሬ ስጠራ እየጠራች ስታስቸግረኝ ከዛ እንደዚህ እናስቀምጠዋለን። በቃ ይሄኛው ማለት ነው። ይሄኛው ትንሽ ቆይቶ ይፈላል። ከድነዋለሁ አሁን እና ሰርቼው ምን አደረገችኝ መሰላችሁ? የገጠመኝን ልንገራችሁ። ማለት አረቦች እንግዲህ ጉድ አያልቅባቸው። ከዛ ሰርቼው በትንሽ የፕላስቲክ እቺ use and throw የለችም ተጠቅመን የምንጥለው ፕላስቲክ እቺ ጣፋጭ ምናምን ትሰራባት ጤኔን ጥየዋ ከዛ በሷ አድርጌ ይዤ ልወጣ ስል አየችኝ። ቤት መጥቼ እኮ ልቀባ ነው። ከዛ ምንድን ነው ይሄ አለችኝ። ከዛ ምን ልመልስላት? አበደች ብታይ እናንተ አበደች አበደች። ይሄ ምንድን ነው? ይሄ ምንድን ነው? ምንድን ነው? ዛሬ ይሄ የፊት ነው ምናምን አልኳት። ኧረ እባክሽ ይሄ የፊት ነው አለችኝ። አዎ የፊት ነው። ከዛ በኋላ እሺ ቆይ አሳይሻለሁ፣ ነይ እንሂድ ወደ ቤት አለችኝ። የያዝኩትን ተቀበለችኝ። ቀጥታ ማን ጋር ብትመጣ ጥሩ ነው? ባሏ ጋር። አይገርማችሁም? ባሏ ጋር መጣች። ከዛ ባሏ እንዳጋጣሚ ተኝቶ ነበር፣ አምሽተን የመጣ ነው። ከዛ አራስ ነብር ሆና ባሏ ቤት class ይዛ ገባች። አስጠራችኝ፣ ሄድኩኝ። ከዛ ይሄ ምንድን ነው አለች። ከዛ ምንድን ነው አለኝ እሱ። ከዛ እንደዚህ እንደዚህ ነው ቪዲዮ ላይ አይቼ ነው እና ለፊቴ ነው የሰራሁትኝ አልኩት። ከዛ ለምንድን ነው ግን አንቺ የተናደድሽው እንደዚህ ብዬ እሱ ፊት ስጠይቃት አይ እሷማ እኮ የፈራችው አለ ሰህር ነው ብላ ነው። አይገርማችሁም? ይሄ ሰህር ነው ብላ ነው። አሁን በእንደዚህ አይነት ነገር ሰሂር ይሰራል። አላሁ አክበር። እኔ በጣም ከት ብዬ ሳቅኩኝ ፊቱ ላይ ነው። በጣም ትገርሚያለሽ። ይሄ እንዴት ነው ሰሂር ሊሆን የሚችለው? አንቺ ሙስሊም አይደለሽ እንዴ? ነገሩ እናንተ እኮ ሙስሊም አይደላችሁም መሰለኝ አልኳት ፊቷ ላይ ማለት በጣም ተናደድኩኝ። በቃ ማለት የመጨረሻ ሁላ ነው የመሰለኝ ስራ ሁሉ ላቆም ሁላ ፈልጌ ነበረ። በጣም ተናድጄ ከዛ በኋላ አይ ሰህር መስሏት ነው በቃ ምናምን ሲለኝ ሰውየው እና እንዴት ሰህር ነው ብላ ታስባለች ይሄን አልኩት። ከዛ በኋላ በቃ አይ ለምን መስራት የምትፈልጊው ነገር ከቤት አሰሪም፣ እነዚህ ሌላ ዜጎች እኮ ሰሂር ይሰራሉ፣ እነሷ እሷ የእህቷን ሰራተኛ ማለት ነው እሷ ጋር ተመካክረሽ ነው ምናምን ስትለኝ አይ በእሷ አታሳቢ፣ መናገር የምትፈልጊውን በእኔ ተናገሪ፣ እኔ ነኝ የሰራሁት አልኩኝ። እና የዛን ጊዜ ጮኸችባት በጣም ሰራተኛዋ ላይ እኔ ላይም ጮኸች እና እላችኋለሁ የእኔ ውድ ሲደርስ አሳያችኋለሁ። አሁን እንደዚሁ ከድነዋለሁ በቃ። እና ምን ልል ፈልጌ ነው እንደዚህ አይነት ነገር ስትሰሩ እነሱ ይጠረጥራሉ፣ አይወዱም። እና አዎ ወይ ቀድማችሁ አሳውቋቸው ወይ ደግሞ እንግዲህ እና ባለጌ ናቸው። ለማንኛውም በቃ ሲፈላ አብረን እናየዋለን። ያጅማ ፈላ ጁሳችን ሲያምር። ከዛ እኔ በሃይላንድ ነው የማደርገው፣ ምክንያቱም ሴትዮ ከመጨቃጨቅ አልፈልግም። በሃይላንድ እንደዚህ ሞላ ሞላ እና ፍሪጅ ውስጥ አደርጋለሁ። ከዛ በኋላ ነው በፈለኩበት ሰላ አንዳንድ ሃይላንድ እያወጣሁ የምጠቀመው ማለት ነው። እንግዲህ ወደ ሃይላንዱ እንግባ። ይሄ ሁለት ሃይላንድ ወጣልኝ። በጣም ነው ደስ የሚለው።
ምሪንዳ ካላችሁ ጨምሩ፣ ማለት መልኩ እንዲያምር እና ቆንጆ ይሆናል ጣዕሙም። እና እንደዚህ አድርጋችሁ ከድናችሁ ወደ ፍሪጅ፣ ከዛ በኋላ በቃ በፈለጋችሁበት ሰዓት ላይ ትጠጡታላችሁ ማለት ነው። አመሰግናለሁ ስለተከታተላችሁኝ። በሌላ ነገር እንገናኛለን። በሉ።